Motivation ኧረ አታውቅም። ይሄ ቦታ የእሱ ነበረ። YouTube 100,000 እንገባለን ብሎኝ ነበረ ወንድሜ።
ኧረ አለው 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 አለው። አንተ ገፊ።
አንተ ገፊ።
አሁንም የኔ ነው።
ወይኔ።
ልከሉኝ።
ልከለው ወንድሜ።
ልከሉኝ።
ወንድሜ።
አውቄሃለሁ አውቄሃለሁ።
የሬሳ ሳጥን ሻጭ።
የሬሳ ሳጥን ሻጭ ነህ። አውቄሃለሁ።
ተነክቷል።
አልሞትኩም።
አልሞተም።
አልሞትኩም።
አለ።
አልሞትኩም።
አንተ ገፊ።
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 አንተ ገፊ።
ገፋ።
አንተ ገፊ።
ኧረ ገፊ።
ገፊ ወንድሜ ውይ አለሁልህ።
ውይ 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 እኔ ገፊ ገፊ።
እንኳን እንኳን አደረሰሽ ናቲሻ ይላል። እንዴት ነሽ በእናትሽ? እንኳን አብሮ አደረሰን። Perfect timing ላይ መጣሽ። ዛሬ ሎሚ እንበትነዋለን። የመጣሁት እንኳን ዛሬ እሱ ከኔ ጋር ነው። ምን እየተፈጠረ ነው? ማን ከማን ጋር ነው የሚሄደው? ዛሬ እኔና እሱ አንድ ላይ ነን ማለት ነው። አንቺና እሱ ልትሄዱ ብቻችሁን ጥምቀት? Wow፣ አብራችሁ ብትሄዱ እኮ ደስ ይለኝ ነበር፣ ስለማይቻል ዛሬ ከጀሞቹ ጋር ፈታ እኔና እሷ ዛሬ አንድ ላይ ማሳለፍ ነው የምፈልገው። እንደዛ ከሆነ ለሶስት አንድ ላይ እንሂድ፣ ሶስታችን አንድ ላይ። እሺ። At least ልብስን ትቀይራለህ ወይ ሻወር ትወስዳለህ? አረ በስመ አብ፣ እኔ ምን ምርር ያለኝ በእናትህ። አሁን ነው እኮ ገላዬን የታጠብኩት። አንቺ ችግርሽ እኮ እሱ ነው። እችን አትጠቀሚም እንዴ? ለምን fresh ቀን ሙሉ ነው ፏ ብለሽ የምትይው ማለት fresh ሆነሽ ነው የምትይው። አሁን ሂጂና ሻወር ወስደሽ ነይ። እቺ እኮ የልቤን ታውቂያለሽ። በእናትሽ መጣሁ መጣሁ። Fresh ሆኜ መጥቻለሁ ይላል።
ሳሪና ናኒ የሚሰሩኝ ስራ ስራ መሰለኝ።
አንተ ምንድን ነው የምትለው?
እንዴ እኔ የበላሁትን ያስመልስ አልበላህም ምናምን አጭበረብሩኛል።
በቃ አትጩ አትጩ። እንዴ ቁማር ልትጫወት ነው? እኔ ልታስተዛዝን ነው የመጣው ዛሬ። ባለፈው እንደዛ ስትል ጸጥ አልኩ። ካርታ ይዘን እንገባለን ምናምን ስትል በአያቴ ለቅሶ ላይ።
አንተ ምንድን ነው የምትለው? እኔ አንተን አያት ላስነሳ ነው እንዴ? 30 ብር ላስመልስ ነው እኮ የመጣው።
አሁን አትረብሽ፣ ውጣ፣ ሂድ ውጣ።
ይወጣል አለ አትከብድ። የአንተ አያት ብቻ ናት እንደ የምትሞተው። ይኸውልህ የእኔ አያትም እኮ ይኸውልህ ትንሽ 15 ቀን ወይ ሳምንት ቢቀራት ነው ደግማለች።
ውጣ አልኩ በቃ።
እወጣለሁ እየሄድክ የምር ለቅሶ ብርቅ አይደለም ለእኔ።
ወንበሩ ላይ ይሻልሻል ግን አልጋው ላይ ከፋቲ። ኧረ እዚሁ ተመችቶኛል። አትጨነቅ ስለኔ። እስቲ ስለ ራስህ ንገረኝ። ምንድን ነው የምትሰራው? ተምረህ ተመርቀሃል ወይ? ዲግሪ ጭነሃል ወይ? Speaking of degree፣ እንዴት መሰለሽ፣ እኔ የተለያዩ ኮሌጆች ገብቼ የጀመርኳቸው ኮርሶች ነበሩ። በኋላ ምንድን ነው የሆነው? እኔ ትምህርቴን ስማር grade ኤ ግን ወደኋላ ሲጎትተኝ፣ እኔ ትምህርቴን ስማር grade ኤ ግን አንዴ flat ሲመጣ አንዴ no grade ስባል መረረኝ። ከዛ ምን አረኩ? ምናልባት ከኮሌጆቹ ሊሆን ይችላል ወይ ደግሞ የትምህርት curriculum ኡ ከኔ ጋር ላይሄድ ይችላል ብዬ አስቤ የተለያዩ ኮሌጆች ለመቀያየር አሰብኩ። የሚገርምሽ እኔ የጀመርኩትን ኮርስ መጨረስ አልወድም። በሌላ ኮሌጅ ሄጄ አዲስ ኮርስ ጀመርኩ። በኋላ ምንድን ነው የሆነው? እድል ቀናኝና እንደ እድል ሆኖ አዲስ የጀመርኩት ኮርስ መመረቂያ ጽሑፍ እንድሰራ ተጋበዝኩ። እኔም ግብዣውን ተቀብዬ መመረቂያ ጽሑፌን ሰርቼ presentation ላይ ባጋጠመኝ እሰጥ አገባ ተሰጥቼ ገባሁ። ምንድን ነው የሆነው? እስቲ በደንብ አብራራልኝ። የሆነው ምን መሰለሽ፣ ለ presentation ኡ የተሰጠኝ 3 ደቂቃ ነበር። ከዛ ምን ሆነ መሰለሽ?
3 ደቂቃ ተሰጥቷል። መጀመር ትችላለህ።
እድሉ ስለተሰጠኝ ከልብ አመሰግናለሁ። መጀመሪያ ንግግሬን ከመጀመሬ በፊት ማመስገን የምፈልጋቸው አካላት አሉ። የተከበራችሁ adviser ኦቼ፣ የተከበራችሁ የክላሴ ተማሪዎች፣ የተከበራችሁ crush ኦቼ፣ የተከበራችሁ no grade የተባላችሁ፣ የተከበራችሁ ተከብራችሁ ተከባብራችሁ ሪ የተባላችሁ፣ የተከበራችሁ በ grade ኣችሁ አክሮባት ሰርታችሁ flat የመጣባችሁ።
የተከበራችሁ በድርጅታችሁ እኔን ለመቅጠር በዝግጅት ላይ ያላችሁ company ዎች፣ የተከበራችሁ፣ 3 ደቂቃ ሞላ መሰለኝ። በስተመጨረሻም እነሱ ለሚቀጥለው ዓመት ተመልሰና አሉኝ። እኔም አሻፈረኝ ብዬ ከሄድኩኝ በኋላ ወደ ኋላ ተመልሼ አልመጣሁም። ዲግሪ አልባ መሆንን ባቅ አልመጣም ነበር።
ክብራትና ክብራን፣ ዛሬ የተገናኘነው የእነዚህን ጥንዶች የጋብቻ ስነ ስርዓት ለማስፈጸም። መጽሐፍ እንደሚለው ጋብቻ መኝታው አዎ ክቡር ነው። አታውቁትም? እቺን ሳታውቁ ነው ለመጋባት የምሮጡት። ወንድማችን ፈቃዱ ቶሌራ አባይነህ፣ ወንድማችን አባይነህ ቶሌራ እህታችን ፋሲካ ታደሰን በደስታ፣ በሐዘን፣ በህመም ማለትም ሪህ፣ ችፌ፣ ትክትክ፣ ኪንታሮት፣ በእንቅልፍ ልብ መሽናት
በሽታው ይብዛ።
በእነዚህ ሁሉ አብሬያት ልቆም ቃል እገባለሁ ትላለህ? አዎ እገባለሁ ነው የምትለው። ቃል እገባለሁ። እህታችን ፋሲካ ታደሰ ወንድማችን ፈቃደ ቶሌራ አባይነህ ቶሌራን በሐዘን፣ በደስታ፣ በህመም፣ በውንብድና፣ በማመንዘር፣ አምሽቶ በመግባት፣ በመጠጣት፣ በማመንዘር ብያለሁ፣ በማምሸት፣ መስረቅ፣ ተከሶ ግራ ቀኙን ካየ በኋላ ፍርድ ቤቱ ቃል ትገቢያለሽ? እርግጠኛ ነሽ ቃል ትገቢያለሽ? ብዙ አማራጮች አሉ። ይሄ እኮ የህይወትሽ ትልቅ ውሳኔ እኮ ነው። አይተሽዋል ባልሽ ምን እንደሚሰራው? እንደዛ ከሆነ እሺ። እንግዲህ በተሰጠኝ ስልጣን መሰረት እነዚህን ጥንዶች ከዛሬ እስከ ለዘላለም ድረስ አጋጫች ማለቴ አጋባቸዋለሁ። ሙሽሪትን መሳም ትችላለህ። ቤተ ክርስቲያን ውስጥ ልስም ነው እንዴ?
Hey guys, my father in prank.
Coming, they're coming. Let's go, let's go.
Okay. Calm down. One, two, three. Papa, prank.
Oh.
My dad.
My son. I'm shocked.
I
love it. Oh. አሁን አባዬ እየመጣ ነው። አባዬን አስደነግጠዋለሁ። አስደነገጡ እለዋለሁ። መጣ መጣ መጣ። እሺ እሺ፣ አንድ ሁለት ሶስት። አባዬ አስደነገጥኩ።
ምንድን ነው?
ወይኔ አባዬ ይቅርታ።
አንተ ለስ ቡዳ
ምንድን ነው ሳላውቅ አልኩህ እንዴ? ምንድን ነው?
አልሞት አልኩህ። እናንተ አይደል እንዴ እኔ ለፍቼ የምመጣው? ልትገሉኝ የቤት ላስ ብለህ እዚህ ጋር መጣህ። አንተ ማረፍ አልቻልኩም። አንተንማ
አባዬ እኔ እኮ ቀልዴን ነው።
ና ና ና ና።
አባዬ ሊመታኝ ነው።
በቃ ታጠብክ እጅህን ትንሽ እንኳን አትጨምርም እንደው አንተ።
ኧረ አጎቴ በቃኝ፣ በላው እኮ በጣም።
አበሉም ያሁን ዘመን ልጆች። አባቡ ስንት ቁርጥ ነበር የበላው?
ችግር አለ እንዴ አጎቴ? ምንድን ነው?
አይ ለማወቅ ነው።
እኔ ሁለት ቁርጥ ከግማሽ ነው የበላሁት።
ሁለት ከግማሽ ማለት አንድ ቁርጥ 4 ብር ሲሆን
10 ብር ነው የሚሆነው አጎቴ።
ጎበዝ። አይ አባቡ maths እኮ ጎበዝ ነህ። 10 ብር 10 ብር። ወጥስ ስንት ጭልፋ ነው ያወጣችልህ?
አረ ሁለት ጭልፋ ወጥ ነው።
ሁለት ጭልፋ ወጥ አንዱ 5 ብር ስለሆነ ይሄም 10 ብር። ውሃስ?
አንድ ብርጭቆ ነው የጠጣሁት እኔ።
አባቡ አላየም ብለህ እንዳትክደኝ አንተ ቀጣፊ ሆንክ ልጅ።
ውሃ ምን አስዋሸኛ?
3 ብር። እሺ 3 ብር አጠቃላይ ስንት ይሆናል?
23 ብር ነው የሚሆነው አጠቃላይ።
23 አባቡ አባቡ አንበሳ እኮ ነህ አንበሳ። 23 ለመሰለህ እንዲህ ሂሳብ እኮ እያደረግኩ ለሌላ እንዳይመስልህ፣ አንተ እንዳትሳቀቅ።
ኧረ እኔ አልሳቀቅም፣ ችግር የለውም።
አሁን 23 ብር ትከፍላለህ አባቡ።
እኔ የበላሁበትን ልታስከፍለኝ አጎቴ? የበላሁበትን እኔ እከፍልሃለሁ፣ ችግር የለውም።
ታድራለህ አባቡ?
ኧረ እኔ አላድርም። እናቷ ብቻዋን ናት። ማን ነው እናቴ ብቻዋን ናት። አላድርም።
እሙቲ አለህ እንዴ አጎቴ? አዎ አልሄድኩም እኮ አባት ሲመጣ አብረን እንሄዳለን ብዬ ዝም አልኩ። ነይ እስቲ እስከዛ ቁጭ ብለሽ አጫውሽኝ አባት እስኪመጣ ድረስ ቁጭ በይ እስቲ። ብዙ እኮ የምናወራው ነገር አለ። እሺ እባክሽ። እሺ የሆነ ነገር እኮ ይዤልሽ መጥቻለሁ። ምንድን ነው? ቆይማ እነዚህ ልጆች አስታወሻቸው? አስታወስኳቸው። እሺ በቃ በቃ። አጎቴ ረፍ። አሁን እኮ ልጅ አይደለሁም። አድጌ ተመርቄ ስራ አጥ ሆኜ ቁጭ ብያለሁ። ምኮረኮር ልጅ አይደለሁም አሁን። እንዴ ጤና የለህም እንዴ?
KNIFE።
አንድ ላይ
Knife።
አይደለም አይደለም። ይኸውልዎት ማማ በደንብ ስሙኝ እሺ። K ትዋጣለች። መጀመሪያ K ን ይውጧትና ነው የቀረውን የሚያነቡት። ግልጽ ነው?
ግልጽ ነው አለሜ፣ ግልጽ ነው፣ ግልጽ ነው። እሺ K ን ውጭ ሌላውን ላንብበው። እሺ እሺ አለሜ፣ እሺ K knife።
በጣም ጎበዝ ማማ፣ በጣም ጎበዝ። ገብቶታል ማለት ነው። አዎ እንቀጥል።
እሺ አለሜ እንቀጥል እንቀጥል። Write ይላል። Write።
አይደለም አይደለም ማማ፣ W ትዋጣለች። እሺ W ትዋጣለች።
እሺ አለሜ፣ እሺ እውጣለሁ። እሺ እሺ W right።
ጎበዝ ጎበዝ፣ ገብቶታል ማለት ነው። ጥሩ እየዋጡ ነው። አሪፍ። እሺ እንቀጥል።
Wrong ይላል። Wrong።
አይደለም አይደለም ማማ፣ እንዴ ተነጋግረን ገብቶታል ብዬ ደስ ብሎኝ እንዴ W ትዋጣለች። W ን ዋጧትና እየቀረውን ያንብቡ። እንዴ እየዋጥን እንጂ ማማ ዋጡ እንዴ።
ወይ ወይ አልውጥም፣ በእውነት አልውጥም፣ መምህር አልውጥም። እንዴ ቅድም K ን ዋጡ አልከኝ፣ ዋጥኩኝ። W ን አሉኝ፣ ዋጥኩኝ። እንዴ አሁንም እንደገና W ን ልውጥ? ወይ አልውጥም፣ በእውነት አልውጥም። ልሙትልህ ልጄ አልውጥም። እንዴ post pill አደረከው እኮ እንዴ በጣም ዋጥኩኝ። እንዴ dose ኡ በዛ፣ dose ኡ በዛብኝ። እኔ dose እንዴ ወይ ጠዋት አንድ ማታ አንድ ዋጪ ብትለኝ እሺ። እንዴ አሁንም ቅድምም ዋጪ እንደ post pill ወይ አልውጥም። እንዴ አፈር ብላ።
ምን እኔ የቀለም አባት ሆን አፈር ብላ?
ይኸውልህ ልጄ ምን አድርግ መሰለህ፣ አፈር ብላ የሚለውን አፈርን ፈን ዋጣት፣ ፈን ዋጣትና የቀረውን ብላ።
እኔ እኮ አፈር ብላ ያሉ ይመስሎኝ ተሰማኝ። ለካ ፈን ዋጣት ብለውኛል። እሺ ፈን ልዋጣት ፈ ምን
Here we are, said Mr. Button. We go in here. Good, said Becky. Mr. Button went in and Becky went in too. ሰማሃት አይደል? እንዴት እንግሊዘኛው እንዴት እንደምታነበው እየሰማህ ነው አይደል? ሰማኋት እኮ የኔ ልጅማ ጎበዝ ነች። ነገ presentation አለብኝ እየተለማመድኩ ነው። አረ በቃ እንደዛ ከሆነ አንብቢ አንብቢ። This is a big one, said Becky. Up it. ምን ነው አስቸገረሽ እንዴ? የቷን የከበደችሽ? እስቲ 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 አንዴ መጽሐፉ ስጪኝ። ለምን የከደሽው? አይ ኦ መጽሐፉን አምጪ እኮ ነው የምልሽ። ምን ነው አምጪ ወደዛ። የፈራሁት ምን አይተህ ነው? እኔ እኮ መጀመሪያ ማወቃለሁ ልጅሽ እንደዚህ እንግሊዘኛ ማንበብ እንደማትችል እኮ አውቃለሁ። ድሮንም ቢሆን እያንዳንዱ እንግሊዘኛ ላይ አማርኛ ጽፋበታለች። ከአናቱ ላይ እንግዲህ አማርኛ ጽፋ እና አሁን በእሷ ቤት እኛን አታላሞታል። አንቺ ደደብ መሀይም እራስሽን እኮ ነው የምታየው። እራስሽን ነው የምታታየው ብታውቂ ቢገባሽ ማለት ነው። ደግሞ እኮ የኔ እኮ ነው የገረመኝ እንግሊዘኛ አነበበችልኝ ብዬ መደሰቴ ልጅ አለኝ ብዬ እኔም። በስመ አብ ወወልድ ወመንፈስ ቅዱስ።
አሁን is ም ትልቅ ቃል ሆና ነው is ብለሽ የጻፍሽባት አናቷ ላይ ማንበብ አቅቶሽ is ም። አንቺ ሰው አትሆኝም፣ ሰው አትሆኝም። አስተማርኩ እላለሁ እኔ።